ሌላ ከድር ምን ሆናችሁ ነው? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር ሁሉ ሰላም ነው። እንዴት ናችሁ እናንተ ሰላም ናችሁ ወይ? ይኸውላችሁ የኢትዮጵያ የተረሳ ስራ ላስታውሳችሁ ማለት ነው። እና እንዴት ናችሁ? እንኳ ጠፍቶበታል። ቋንጣ ተሰቅሏል፣ የሚበላውም የለ። ታስታውሳላችሁ? እስኪ ገጠም አድርገውና እና ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ነገ ሁሉ ሰላም ነው አልሐምዱሊላህ። በዚሁ አጋጣሚ ማለት ነው ውድ ተመልካቾች ምን ነበር ያላችሁኝ? ጀምሪኝ ምናምን ምናምን የምትሉኝ ያላችሁ ችግር የለብኝም ኢንሻአላህ ምንም ችግር የለ፣ አብሽሩ። እኔው አሁን ሰው ሆኜ እንግዲህ እናንተ እንደዚህ ካላችሁ ለዚህ ካበቃኝ ኢንሻአላህ ምንም ችግር የለ አብሽሩ እላችኋለሁ ውዶቼ፣ ምንም ችግር የለ። ሌላው ነገር ማለት ነው በግል ብዙ ልጆች እየጠየቃችሁኝ ያለው ነገር ምንድን ነው? የመጅሊሱን ጨርቅ ምናምን አሰሪልን የምትሉኝ ማለት ነው እህቶቼ፣ ምንድን ነው ያላችሁኝ? ቀንሽልን፣ በጣም ብሩ በዝቶብናል ምናምን ምናምን ብዙ ልጆች ብላችሁኛል ማለት ነው። ይህን እንደ ጥቅል ለሁላችሁ በሁላችሁ መስመር ከምገባ ምን ነበርላችሁ የፈለኩት? እኔ ጨርቁ የለኝም። እኔ እስካሁን ሱቅ አልከፈትኩም ገና ነኝ። ያው እቅዱ አለኝ እንጂ እኔ ጋር ጨርቁ የለም። እንደገና ሱቁን ይህን የትራስ ልብሶች ምናምን እንደዚህ እኔ አልጀመርኩም ገና ማለት ነው። ማለት ጣቃው የለኝም እኔ ጋር። አሁን ምሳሌ ሱቁ የኔ ቢሆን ማለት ነው እኔ ባለ ሱቅ ብሆን ባለ ሱቂቱ ምናምን ብሆን እኔ ጨርቁን ስንት እንዲያመጣሁት ከዛ ደግሞ ስንት ሰርቼ ስንት እንደሚወጣልኝ አወራርጄ መቀነስ ካለብኝ የሚያዋጣኝ ከሆነ ቀንሼ እነግራችኋለሁ። ግን እንደዛ የሚሆነው እኔ ጋር ልብሱ ሲኖር ነው ማለት ነው። ስለዚህ እኔ ደግሞ ልብሱ እኔ ጋር የለም። ስለዚህ እኔ ምንድነው የማደርግላችሁ መርሳ ማለት ነው 800 ብር ከሆነ የሚሸጠው 800 ብር ነው የምላችሁ። 750 ከሆነ የሚሸጠው 750። ስለዚህ እናንተ ያላችሁ አማራጭ ምንድን ነው? ሰው ከሌላችሁ የሚገዛላችሁ ምናምን እንደዚሁ ቤተሰብን ሳያስቡ surprise ለማድረግ ከሆነ የምትፈልጉት፣ እንዲሁም ደግሞ ያው እንግዲህ አንዳንድ ቤተሰብ ልጅ የሌለበት ቤተሰብ ይኖራል። ትልልቆቹ ደግሞ ይሄን ብዙ ላያውቁት ይችላሉ። ስለዚህ እሷ ታሰራልን ምናምን ብላችሁ ከሆነ የምትመጡት ማለት ነው መጀመሪያ በሰው ዋጋውን ማርሳ ስንት እንደሆነ እኔ ስለሌላ ሀገር የማውቀው ነገር የለኝ ማለት የማወራው በሀገሬ ጉዳይ ነው ማለት ነው፣ መርሳ ስንት እንደሚሸጥ። ስለዚህ እኔ ደግሞ በዛ ዋጋ ነው የማሰራላችሁ ማለት ነው። ስለዚህ ለምሳሌ አንድ ሰው ትልኩና እስኪ ይህ ጨርቅ ስንት ገብቷል መርሳ ስንት ነው ይህን ያህል ይሏችኋል ለምሳሌ ማለት ነው። እና ይህ ጨርቅ ስንት ነው የሚሸጠው? የትራስ ልብስ ስንት ነው የሚሸጠው ብላችሁ ትጠይቃላችሁ መጀመሪያ ማለት ነው። መሆናችሁ ነው። ምን ሆኖ ዝጉ? እና መጀመሪያ ስንት ነው ብላችሁ ትጠይቁና ከዛ በኋላ ይህን ያህል ነው። ለምሳሌ 650 ብር ወይ 600 ብር ነው ብለዋችሁ ከሆነ እኔ 750 ምናምን ወይ 7 ብያችሁ ከሆነ ያኔ አንቺ ቀንሽ አስወድጄሻል ምናምን ልትሉ ትችላላችሁ። እኔ ግን እንዲያውም እኔ ብዙ እስካሁን እስከ ዛሬ ድረስ ሳሰራባችሁ የነበሩት እንዲሁም ደግሞ ብዙ ልጆች ካዘዙኝ ከብዛት ሊቀንሱ ይችላሉ እንጂ እኔ ለብቻችሁ የእናንተን ዋጋ ከፍ አድርጌ አይደለም ማለት ነው። ስለዚህ መጀመሪያ ወደ እኔ ከመምጣታችሁ በፊት፣ እኔን ከመጠየቃችሁ በፊት ለማረጋገጥ የበለጠ እርግጠኛ ለመሆን ሰው ትሰዱና እንዲህ አይነት ጨርቅ ስንት ነው የሚሸጠው፣ በከፈይም አለ፣ በከፈይ ጨርቅ ስንት ነው የሚሸጠው፣ ሁሉን ነገር ታጣሩና ከዛ ዋጋ እኔ ጨምሬባችሁ ከሆነ ወይ ቀንሽ ወይ ደግሞ እኔን ማዘዝ መተው ማለት ነው እንጂ እኔ ይህን ያህል ቀንሽ በጣም በዝቷል፣ በብዛት ነው የምናዝሽ ብትሉኝም እኔ ዙሮ ዙሮ እኔ ባለ እቃው አይደለሁም ልላችሁ ፈልጌ ነው። እኔም ከሰው ነው የማዘው፣ ከሰው ነው የማዝላችሁ። እንዲሁም ለስራዬ ለዩቲዩቤ ያው የበለጠ እንትን እንድል የምናምን እያልኩ ነው እንጂ ዙሮ ዙሮ እኔ ምንም እንትን የምለው ነገር የለኝም ማለት ነው። እናም ደግሞ እኔ ብዙ ልጆች ሳገኝ ከብዛት እንደ ንግድ ሌላ ቦታ ላሳዝዝ እችላለሁ። እሱ ደግሞ ቢጠቅመኝም እኔን ነው እንጂ የሚጠቅመው ምናልባት ከልፋት አንጻር ማለት ነው። በጣም የሚያለፋው ሲጀመርም በዚሁ አጋጣሚ ማለት ነው። ዝም ብሎ ቁጭ ብሎ ከቤቱ መሻለ ብር ብቻ ልኮ ሁሉን ነገር ከቤቱ ማስገባት በጣም ቀላል ነገር ነው። ግን የሚጎዳው ሰው ማን ነው? የሚያዘው ወዲህ የሚያመጣው ወዲህ የሚሰቅለው ብዙ ልፋት አለው። ብቻ ሲደርስባችሁ ታውቁታላችሁ ማለት ነው። ለሚገባው ሊገባው ይችላል። ስለዚህ እኔ የቃንሽ ምናምን ስትሉኝ ያን ያህል አይ እኔ ከዚህ በታይ የማውቀው ነገር የለኝም ምናምን ስላችሁ ለሁላችሁም በኢሞም በዋትስአፕም ብዙ ልጆች ጠይቃችሁኛል። ስለዚህ እኔ ዞሮ ዞሮ የራሴ ጨርቅ የለኝም፣ ሱቅ አልከፈትኩም። ብከፍትም ደግሞ ሱቅ ብከፍትም ስለማያዋጣ ነው። ትራንስፖርት አለ፣ ምን አለ፣ ጣቃው የሚመጣበት አለ፣ ልፋት አለ። ስለዚህ አያዋጣም። ለዛ ነው ማለት ነው። እና ውድ ተመልካቾቼ ይህን ልትረዱኝ ይገባል ማለት ነው። መርሳ ጠይቃችሁ እኔ በመርሳ ዋጋ ነው ያወራኋችሁ። ይህን የመጅሊስ ጨርቅ ስንት አሰራሹ ምናምን ስትሉኝ 750 ውድ ነው ምናምን ትሉኛላችሁ በውስጥ ማለት ነው። ያንን እኔ በመርሳ ዋጋ ነው እያወራሁት ያለሁት። ምክንያቱም በጣም ጣዱኝ አሁንስ እና ውዶቼ ኢንሻአላህ ዝሮ ዝሮ ማዘዝ ከፈለጋችሁ ያለውን ነገር አጣርታችሁ ምናምን መርሳት ምን ነው አልዋምጭ ምን አሸሸ ደብ ወስደው ታጫውትልኝ እስኪ ስራ ያልጨርስ ኧረ እና ማዘዝ ስትፈልጉ መጀመሪያ እኔ በመርሳ ዋጋ ነው የነገርኳችሁ። መርሳ ደግሞ ስንት እንደሚሸጥ ዘመዶቻችሁ ምናምን ትልኩና እንዲሁም የወጣት ልጅ እንደዚህ ምናምን ስለ ሁኔታው ስለ ጨርቁ አንደኛና ሁለተኛ ደረጃ ምናምን የምታውቅ ከሆነ እሷ ብታሰራላችሁ ችግር የለውም። ምክንያቱም ወቀሳ ምናምን ነገር እንኳን ለማለት ያመቻል ማለት ነው። ግን ካልሆነ ግን ደግሞ አሰርልኝ ምናምን የምትሉ ከሆነ እኔ ያህልን አሰራላችኋለሁ፣ ምንም ችግር የለብኝም። ግን ስለ ጨርቁ ሁኔታ ስለ ዋጋው ምናምን እናንተ እዛው በቤተሰብ ብትጨርሱ ከዛ በኋላ ነው ወደ እኔ መምጣት ማለት ነው። እና እኔ በጣም ያስወደድኳባችሁ የመሰላችሁ አላችሁ። ሌላ ቦታ ምን ከብዛት ባዝም ለራሴ ማለት ከብዛት ሳዛቸው 20 ብር 30 ብር የሚለቁትን እኔ የካርድ ምናምን ለማድረግ እንጂ እናንተን አይጠቅማችሁም ዞሮ ዞሮ ማለት ነው። እውነት ለመናገር እና ይሄ ነው። ሰላም አለይኩም ወራህመቱላህ።